بسم الله الرحمن الرحيم، الحمد لله رب العالمين، وبه أستعين على أمور الدنيا والدين، وأصلي وأسلم على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته። የአላህ ስብሓነሁ ወተዓላ ረሕመት፣ የአላህ ስብሓነሁ ወተዓላ ረድኤት፣ የአላህ ስብሓነሁ ወተዓላ ሰላም ከእናንተ አይለይ፣ በእናንተ ላይ ይስፈን እያልኩኝ የዛሬውን ፕሮግራሜን እጀምራለሁ። የዛሬው ፕሮግራማችን ሰላሰተል ኡሱል ሁለተኛውን ክፍል የምናይበት ፕሮግራም ነው። በመጀመሪያው ክፍል ላይ እንደምታስታውሱት የተለያዩ ከሰላሰተል ኡሱል ጋር ተያያዥነት ያላቸውን ነጥቦች አንስተን ነበር። ሰላሰተል ኡሱል ምን አይነት ኪታብ እንደሆነ በተወሰነ መልኩ ለመግለጽ ሞክረናል። ሰላሰተል ኡሱል ላይ የሚሰነዘሩ ትችቶች ደግሞ በምን አይነት መነጽር መታየት እንዳለባቸውም በተወሰነ መልኩ ጥቆማ ለመስጠት ተሞክሯል ማለት ነው። በዛሬው ትምህርታችን ደግሞ ሼኹ ረሒመሁላሁ ተዓላ ቢስሚላህ ራህማን ራሒም በማለት ኪታባቸውን ጀምረዋል። ከዛ ጀምሮ ያለውን የሼኹን ረሒመሁላሁ ተዓላ ከላም የምናብራራበትና ያንን የምንመለከትበት ይሆናል ማለት ነው። ቢስሚላህ ራህማን ራሒም፣ በአላህ ሱብሓነሁ ወተዓላ ስም፣ እጅግ በጣም ሰፊ የሆነ እዝነት ባለቤት በሆነው አላህ ሱብሓነሁ ወተዓላ ስም፣ እንዲሁም ደግሞ ደራሽ የሆነ እዝነት ባለቤት የሆነው አላህ ሱብሓነሁ ወተዓላ ስም፣ በሱ ስም በመባረክ፣ በሱ ስም ረድኤትን በመፈለግ፣ በእርሱ ስም የዚህን መጽሐፍ ጥቅም አላህ ሱብሓነሁ ወተዓላ በርከት እንዲያደርገው በማሰብ የታላቁን የአላህ ሱብሓነሁ ወተዓላ ስም ከፊት ለፊት በማድረግ ጀምራለው ማለት ነው። ትርጉሙ እንግዲህ ቢስሚላህ ራህማን ራሒም የሚለውን አስመልክቶ ብዙ ዑለማዎች የሚያነሷቸው ነጥቦች አሉ። የተወሰኑትን ለማስታወስ ያክል ቢስሚላህ ራህማን ራሒም የሚለው እንግዲህ በርካታ ዑለማዎች ኩቱቦቻቸውን በሚጽፉ ሰዓት ላይ መጀመሪያ የሚያስቀምጡት የሆነ ነገር ነው። ይሄ ደግሞ እንዲሁ ሚን ዒንዲ አንፉሲሂም ያመጡት፣ ከራሳቸው የወሰዱት ነገር ሳይሆን ሚን ኪታቢላሂ ዐዘ ወጀል ወሚን ሱነቲ ረሱሊሂ ሰለላሁ ዐለይሂ ወሰለም፣ ከአላህ ሱብሓነሁ ወተዓላ መጽሐፍ እንዲሁም ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ሱና የሆነ ነገር ነው ማለት ነው። ነገራቶችን ቢስሚላህ ራህማን ራሒም ብሎ መጀመር። ቁርአን እያንዳንዱን ሱራዎች ብንመለከታቸው የሚጀምሩት መግቢያ ላይ የምናነሳው ቢስሚላህ ራህማን ራሒም እያለን ነው። ማ ዐዳ ሱረቲ ተውባ፣ ከሱረቱ ተውባ ውጪ ያለው ማለት ነው። እናም ይሄ ቢስሚላህ ራህማን ራሒም ብሎ መጀመር ከቁርአን የተያዘ ነው። ከነቢዩ ሰለላሁ ዐለይሂ ወሰለምም ፈለግ የተገኘ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደብዳቤዎቻቸውን ወደ ተለያዩ ነገስታት፣ ወደ ተለያዩ ሙሉኮች በሚልኩ ሰዓት ላይ ቢስሚላህ ራህማን ራሒም ሚን ሙሐመድ ረሱሊላህ ኢላ ዐዚሚ ፉላን እያሉ ያስቀምጡ እንደነበረ በሰሒሕ አልቡኻሪ እና በተለያዩ የሐዲስ መዛግብቶች ላይ የተገኘ ነገር ነው ማለት ነው። ስለዚህ ይህንን የነቢዩ ሰለላሁ ዐለይሂ ወሰለምን መልካም አርአያ በመከተል ነው እንግዲህ ዑለማዎች ቢስሚላህ ራህማን ራሒም እያሉ ኩቱቦቻቸውን የሚጀምሩት ማለት ነው። እንግዲህ ይኸው ሼኹም ረሒመሁላሁ ተዓላ ኪታባቸውን የጀመሩት ቢስሚላህ ራህማን ራሒም በማለት ነው። ይህ ደግሞ እንግዲህ ኪታቡ የተባረከ እንዲሆን፣ ኪታቡ ጠቅሙ በጣም እጅግ በጣም የበረከተ እንዲሆን አላህ ሱብሓነሁ ወተዓላ እንዲያደርግ መማፀንን በውስጡ ያለበት የሆነ መልእክት ነው ማለት ነው። ቢስሚላህ ራህማን ራሒም የሚለው ቃል ላይ ሶስት ትልልቅ የአላህ ሱብሓነሁ ወተዓላ ስሞች አሉ። አንደኛው አላህ የሚለው ነው። ሁለተኛው አራሕማን የሚለው ነው። ሶስተኛው ደግሞ አራሒም የሚለው ነው። አላህ የሚለው ቃል ትርጉሙ ከማ ቃለሁ ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ፣ ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ እንደተናገሩት ዙል ኡሉሂየቲ ወልዑቡድየቲ ዐላ ኸልቂሂ አጅመዒን ማለት ነው ብለው ተርጉመውታል። ፍጥረታት በሙሉ ሊያመልኩት የሚገባው፣ ፍጥረታት በሙሉ ሊገዙት፣ የአምልኮ ተግባራት በሙሉ ሊሰጡት የሚገባው ብቸኛው ፈጣሪ ማለት ነው ብለው ተርጉመውታል። ብቸኛው ተመላኪ፣ የመመለክ ባለቤት ማለት ነው ብለው ትርጉሙን አስቀምጠውለታል ማለት ነው ዓብደላህ ብኑ ዓባስ ረዲየላሁ ዐንሁማ። እንግዲህ ቢስሚላህ ራህማን ራሒም ስንል አላህ የሚለው ቃል የመጀመሪያው ይሄ ነው ትርጉሙ።
እንግዲህ ልናመልከው፣ ሁልጊዜ ልንገዛው፣ ሁሌ ራሳችንን ልናዋርደለት ልናዋድቅለት የሚገባው ብቸኛው የዓለማት አምላክ ማለት ነው ትርጉሙ። አራሕማን የሚለው ቃል ደግሞ አራሕማን አይ ዙ ረሕመቲል ዋሲዓ፣ የሰፊ እዝነት ባለቤት ማለት ነው። የሰፊ እዝነት ባለቤት ማለት ነው። ከማ ቃል አላሁ ስብሓነሁ ወተዓላ ወሲዐት ረሕመቲ ኩለ ሸይ፣ ወሲዐት ረሕመቲ ኩለ ሸይ፣ እዝነቴ ሁሉን ነገር ሰፋች፣ ሁሉን ነገር በለጠች፣ ገዘፈች ብሎ አላህ ስብሓነሁ ወተዓላ ገልጿል። ስለዚህ የዚህ እዝነት ባለቤት ማለት ነው አላህ አራሕማን የሚለው ቃል። አራሒም የሚለው ቃል ደግሞ ዙ ረሕመቲል ዋሲላ ይሉታል። ዙ ረሕመቲል ዋሲላ ለባሮቹ የሚደርስ የሆነ እዝነት ባለቤት ማለት ነው። ደራሽ የሆነ እዝነት ባለቤት፣ እዝነቱ ሁሉንም የሚያማክል ሁሉንም የሚያዳርስ የሆነ ነው። ለምእመናን ደግሞ የተለየ እዝነት እንዳለው የታወቀ ነው ማለት ነው። ወረሕመቱላሂ ዐዘ ወጀል የአላህ ስብሓነሁ ወተዓላ እዝነት የንቀሲሙ ኢላ ቅስመይን ይላሉ ዑለማዎች፣ ለሁለት ይከፈላል ከመድረስ አኳያ። አንደኛ ረሕመቱን ዓመቱን፣ ሁለተኛ ደግሞ ወረሕመቱን ኻሰቱን ይላሉ። ረሕማ ዓማ ማለት ሙስሊም የሆነውንም ያልሆነውንም እንስሳውንም ሁሉንም የሚያዳርስ ሁሉንም የሚያማክል እዝነት ማለት ነው ብለው ይሉታል ማለት ነው። ሁለተኛው ራሕማ ኻሳ፣ ራሕማ ኻሳ ደግሞ ሙእሚኖች ሙእሚን በመሆናቸው፣ ሳሊሖች ሳሊሕ በመሆናቸው፣ ሳሊሕ የሆነን ተግባር በመተግበራቸው የሚቋደሱት የሚያገኙት የአላህ ሱብሓነሁ ወተዓላ እዝነት ነው ማለት ነው። ይህን እዝነት ደግሞ በዱንያም ሆነ በአኼራ ያገኙታል። በአኼራ ደግሞ እጅግ በጣም እጥፍ ድርብ ሆኖ ያገኛሉ ማለት ነው። ኢነ ረሕመት አላህ ሱብሓነሁ ወተዓላ 100 እዝነት አለው። 99ኙን ለአኼራ አዘጋጅቶ አንዱን እዚህ ዱንያ ላይ ነው ያለው ብሏል። ይሄ በሐዲስ የመጣ ነው። ስለዚህ አንዱ እዝነት ራሱ ለሁለት ተከፍሎ ለካፊሩም አለ ለሙስሊሙም አለ ማለት ነው። ግን የሙስሊሙ ወይም ደግሞ ሙእሚን ሳሊሕ ለሆነው ደግሞ እጥፍ የሆነ እዝነት አላህ ሱብሓነሁ ወተዓላ እንደሚያደርግለት ተገልጿል ማለት ነው። ናም እንግዲህ ቢስሚላህ ራሕማን ራሒም ብለን ስንል ይህንን እያሰብን አላህ ጀለ ወዓላ አዛኝ እንደሆነ፣ ብቸኛ ተመላኪ እውነተኛ አምላክ እንደሆነ እያሰብን ነው ማለት ነው። በዚህ ቃል ሁሌ የምንጀምረው። ቀጥሎ ቢስሚላህ ራሕማን ራሒም ካሉ በኋላ ቀጥሎ ምን አሉ? ኢዕለም ረሒመከላህ አሉ። ኢዕለም እወቅ፣ ረሒመከላህ አላህ ስብሓነሁ ወተዓላ ይዘንልህና የአላህ ስብሓነሁ ወተዓላን እዝነት የምትቋደስ አላህ ያድርግህና እወቅ አሉ። እንግዲህ አልዕልሙ እውቀት እዚህ ቦታ ላይ የሚፈለገው ዋናው ትልቁ እውቀት ምንድነው? ዒልመ ሸሪዓ ነው። አልዕልሙ ኢዛ ኡጥሊቅ ላ ዩራዱ ቢሂ ኢላ ዒልሙ ሸሪዓ። በሙጥለቅ ዒልም ከተባለ ዒልመ ሸሪዓ ነው የሚፈለግበት ማለት ነው። ሌሎቹ የእውቀት አይነቶች ከሆኑ ደግሞ በተቀይድ ይጠቀሳሉ፣ በመገደብ እንደዚህ አይነት እውቀት እንዲህ አይነት እውቀት እየተባለ በአረብኛው የሚጠቀስ ይሆናል ማለት ነው። ዒልሙል ሒሳብ ወዒልሙል ጂኦሎጂያ እየተባለ የሚጠቀስ ይሆናል። ከዛ ውጭ ያለው ሸሪዓ እውቀት ግን ሙጥለቀን ዒልም ከተባለ የሚፈለግበት የሸሪዓ እውቀት ነው እና ዲንን የምትገነዘብ አላህ ስብሓነሁ ወተዓላ እንዲያደርግህ እወቅ አሉ። እንግዲህ አልዕልሙ ወራሕማ እውቀትና እዝነት እጅግ በጣም የተቆራኙ እጅግ በጣም የተሳሰሩ የሆኑ ነገሮች ናቸው። ለዚህ ነው ሼኹ ረሒመሁላሁ ተዓላ በዚህም ሆነ በሌሎች ኪታቦቻቸው ላይ እነዚህን ሁለት ነገሮች እያጣቀሱ አንድ ላይ እያደረጉ ይጠቅሳሉ። ኢዕለም ረሒመከላህ ይላል። ኢዕለም ረሒመከላህ ምክንያቱም ሊአነ ልዕልመ ሙርተቢጡ መዓ ራሕማ ከእዝነት ጋር የሚያቆራኘው ነገር አለ። አንድ ሰው የሚያሳውቅህ የሚያስተምርህ ሲያዝንልህ ነው ማለት ነው። ምንም ነገር ሳታደርግለት ይሄ ነገር ስህተት ነው እያለ የሚነግርህ፣ ይሄ ነገር ትክክል ነው ያዘው ይጠቅምሃል እያለ የሚያስረዳህ ሊአነሁ ረሒሙን ቢክ ላንተ ስላዘነ ነው ማለት ነው። ስለዚህ ዒልምና ራሕማ የተቆራኘ ነው። አንድ ሰው ለእውቀት ፍላጎት የሚኖረው እንዲሁም ደግሞ አላህ ስብሓነሁ ወተዓላንም ለመፍራት ራሱን ሊያንጽ የሚችለው መጀመሪያ እዝነት ሲኖረው ነው። ለራሱ ሲያዝንለት ነው። ለራሱ ካዘነለት በዱንያም ሆነ በአኺራ እንዳይከስር የሚጠቅመውን ነገር ማስቀደምና መምረጥ ይችላል ማለት ነው። ለራሱ የማያስብ ለራሱ የማያዝን የሆነ ሰው ደግሞ ራሱንም አይጠቅምም፣ ሌሎችንም የሚጎዳ ነው የሚሆነው። ስለዚህ ለዚህ ነው ብዙ ጊዜ እውቀትና እዝነት ተያይዘው የሚጠቀሱት ማለት ነው። ይሄ ደግሞ ቁርአን ላይም የምናገኘው ነገር ነው። ቃለ አላሁ ስብሓነሁ ወተዓላ አራሕማኑ ዓለመ ልቁርአን ይላል። አራሕማን ዓለመ ልቁርአን፣ እጅግ በጣም ሰፊ የሆነ እዝነት ባለቤት የሆነው፣ እዝነቱን ለባሮቹ አድራሽና ለጋሽ የሆነው አላህ ራሕማኑ ምን አደረገ? ዓለመ ልቁርአን፣ ቁርአንን ለሰዎች አስተማረ ይላል። ቁርአንን ለሰዎች አስተማረ። ቀጥሎ ምን አለ? ኸለቀል ኢንሳን አለ። ኸለቀል ኢንሳን የሰው ልጅ ፈጠረ ይላል። ቁርአን መውረድና የሰው ልጅን መፈጠር ስናወዳድር የቁርአን መውረድ የቁርአን መምጣት የዘገየ ነው ከሰው መፈጠር ማለት ነው። ሰው ቀድሞ ነው የተፈጠረው፣ ሰው ቀድሞ ነው የተገኘው። ግን አላህ ስብሓነሁ ወተዓላ ራሕማንና ተዕሊሙል ቁርአን፣ ቁርአንን ማስተማር እርስ በርሳቸው ያላቸውን ግንኙነቶች እንድናስተውል መጀመሪያ ዓለመል ቁርአን የሚለውን ነገር አስቀደመልን ማለት ነው። الرحمن ومن رحمته علمنا القرآن ومن رحمته علمنا البيان ومن رحمته علمنا ما نحتاجه إليه في الدنيا والآخرة። አላህ ስብሓነሁ ወተዓላ አዛኝ ስለሆነ ሁሉን ነገር እንድናውቅ የምናውቅበትን መንገድ አመቻቸልን። የማወቂያ መሳሪያዎችን አብሮ ለግሶ ሰጠን። ሊአነሁ ረሒም ወመን ኢተበዐ ሰቢለ ላህ፣ የአላህ ስብሓነሁ ወተዓላን መንገድ ተከታይ የሆነም ሰው ፈሁወ ረሒሙን ቢመን ዩዓሊሙሁ ፈሁወ ረሒሙን ቢመን ተሕተሁ፣ ከበታቹ ላሉት ሰዎች አዛኝ ነው የሚሆነው። ሲጠይቁት ጥያቄያቸውን በትህትና ያዳምጣል፣ በአዘኔታ ያዳምጣል። ለነሱ በመቆርቆርና በማዘን ስሜት መልስ ይሰጣቸዋል፣ ያስተምራቸዋል፣ የሚጠቅማቸውን ነገር ይጠቁማቸዋል፣ የሚጎዳቸውን ነገር ደግሞ እንዲጠነቀቁ ያመላክታቸዋል። ሊአነሁ ረሒሙን ቢሂም ሊአነሁ ሙሽፊቁን ኢለይሂም። ነቢዩም ሰለላሁ ዐለይሂ ወሰለም ለኡመታቸው ረሒም በጣም አዛኝ እንደሆኑ አላህ ስብሓነሁ ወተዓላ ገልጿቸዋል። ቢልሙእሚኒና ረኡፉን ረሒም ብሎ ማለት ነው። በአማኞች እጅግ በጣም አዛኝ ናቸው። ምክንያቱም የነቢዩ ሰለላሁ ዐለይሂ ወሰለምን እውቀት የሚፈልጉ፣ የእሳቸውን አስተምህሮ የሚጓጉ፣ በጉጉት የሚፈልጉና በተግባር ላይ የሚያውሉ እነሱ በመሆናቸው የአላህ መልእክተኛም ዐለይሂ ሰላቱ ወሰላም ለእነሱ ያላቸው አዘኔታ እጅግ በጣም ልዩ እንደሆነ ይነግረናል ማለት ነው። ቃለ አላሁ ስብሓነሁ ወተዓላ ሁወ አላሁ አለዚ ላ ኢላሃ ኢላ ሁ ዓሊሙል ገይቢ ወሸሃዳ ሁወ አረሕማኑ ረሒም ይላል። ሁወ አላሁ አለዚ ላ ኢላሃ ኢላ ሁ፣ እርሱ ማለት አላህ ያ ነው፣ ከሱ ውጪ በእውነት ማንም ሊመለክ አይችልም። እሱ ብቻ እውነተኛ ተመላኪው ነው። ላ ኢላሃ ኢላ ሁ ዓሊሙል ገይቢ ወሸሃዳ፣ የሩቁንም የቅርቡንም አዋቂ የሆነው እውቀቱ ወደር የሌለው የሚለውን ከገለጸ በኋላ ደግሞ ምን አለ? ከእውቀቱ መካፈል የፈለገ፣ አላህ ስብሓነሁ ወተዓላ የፈቀደለትን የእውቀት አይነት ማግኘት የፈለገ የሆነ ሰው ደግሞ ተስፋ መቁረጥ የለበትም። አላህ ስብሓነሁ ወተዓላ ባሳየው መንገድ ላይ ተጉዞ አዋቂ መሆን ይችላል የሚለውን ነገር ለማመላከት ሁወ ረሕማኑ ረሒም አለ። እሱ ደግሞ እጅግ በጣም እውቀቱ ሰፊም ከመሆኑም ጋር እጅግ በጣም ደግሞ አዛኝና ሩህሩህ ነው የሚለውን ነገር ይገልጽልናል ማለት ነው። ስለዚህ እውቀትና እዝነት በቁርአንም በጣም የተጣመሩ፣ በቁርአን በጣም የተሳሰሩ ነገሮች መሆናቸውን ማወቅ አለብን። ሼኹም ረሒመሁላሁ ተዓላ ደጋግመው ይህንን ነገር ማንሳታቸው እጅግ በጣም ይህንን ኪታብ ለሚያነብ የሆነ ሰው፣ የእሳቸውን መጽሐፎች ለሚያነብ ለሆነ ሰው፣ በአጠቃላይ ቁርአንን ለሚያነብ፣ ቁርአንን ለመከተል፣ ሱናን ለመከተል፣ የነቢዩ ሰለላሁ ዐለይሂ ወሰለምን መንገድ ለመከተል የጠለቀ ፍላጎት ላላቸው ሰዎች በሙሉ ጥልቅ የሆነ እዝነት እንዳላቸው የሚያሳይ ነው ማለት ነው። ኢዕለም አሉና ረሒመከላህ ብለው ዱዓ ማድረጋቸው የአላህ ስብሓነሁ ወተዓላ እዝነት ካንተ ጋር ይሁን፣ ረሒመከላህ ገፈረ ላሁ ዘንበከ ፊማ መዳ ወጀዓለከ ሙስተቂመን ወሙስተህዲየን ፊማ የእቲ። ላለፈው ነገር አላህ ስብሓነሁ ወተዓላ ወንጀልህን ይማርልህ፣ የወደፊቱን ደግሞ አላህ ስብሓነሁ ወተዓላ በጽናት ላይ እንዲሁም ደግሞ በእውቀት ላይ እውቀትን በመጨመር፣ በሂዳያ ላይ ሂዳያን በመጨመር አላህ ስብሓነሁ ወተዓላ ያጽናህ ማለት ነው ብለው ዑለማዎቹ ተርጉመውታል። ረሒመከላህ ማለት አፋዳ ዐለይከ ሚን ረሕመቲሂ፣ አላህ ባንተ ላይ ጸጋውን በሙሉ ያወርድብህ፣ አለቲ tuሐስሉ ቢሃ ዐላ መጥሉቢክ፣ የምትፈልገውን ነገር የምታገኝበት፣ وتنجو من محذورك ከምትጠነቀቀውና ከምትፈራው ነገር ሁሉ የምትድንበት የሆነን እዝነት አላህ ስብሓነሁ ወተዓላ ያዝንብልህ ማለት ነው። فالمعنى ትርጉሙ አሉ غفر الله لك ما مضى من ذنوبك ያለፈውን ወንጀልህን አላህ ይማርልህ፣ ووفقك وعصمك فيما يستقبل ወደፊት ለሚመጣው ደግሞ ጽናቱን ይስጥህ፣ ወደፊት ለሚመጣው ነገር ከስህተትና ከዘይቅ አላህ ስብሓነሁ ወተዓላ ይጠብቅህ፣ እውነታውን የምታገኝበትን ነገር በሙሉ አላህ ስብሓነሁ ወተዓላ ይግጠምህ ብለው ማለት ነው ብለው ተርጉመውታል ማለት ነው። ስለዚህ ረሒመከላህ ብለው ሼኹ መጀመራቸው ይህን ጥልቅ የሆነ እዝነት ያሳያል ማለት ነው። ስለዚህ በርካቶቻችን በተለይ የምናስተምር ሰዎች ለልጆቻችን የምናስተምር፣ ለቤተሰቦቻችን የምናስተምር፣ ለጎረቤቶቻችን የሆነ ያወቅናትን ነገር የምናስተላልፍ ይሁንን ሰዎች ላቡድ አን ነኩነ ረሒመን አዛኝ ልንሆን ይገባናል። ላቡድ አን ነኩነ ሰዎች እንዲቀበሉን እንጂ ሰዎች እንዲሸሹን መሆን የለበትም። ሰዎች እንዲቀበሉን፣ ሂዳያ እንዲያገኙ፣ በእኛ ሰበብ ሰዎች ወደ ትክክለኛው ወደ ቅናቸው ጎዳና እንዲገቡ መጣር ነው እንጂ ያለብን በእኛ ሰበብ ሰዎች የቅናቸውን ጎዳና እንዲስቱ ለማድረግ መሆን የለበትም ማለት ነው መንገዳችን። አዎ ሁላችንም ስናስተምር ዓላማችን ሰዎች ወደ ቅናቸው መንገድ እንዲመሩ ነው። ነገር ግን ተግባራችን ደግሞ ያንን የሚቃረን ዓላማችንን የሚቃረን መሆን የለበትም። ዓላማችን ሰዎች ወደ ቅናቸው መንገድ እንዲመጡ ከሆነ በተግባራችን፣ በአነጋገራችን ለዘብ በባለ አነጋገር ፈቁላ ለሁ ቀውለን ለይነን የተረጋጋ የለሰለሰ የሆነን ንግግር በመናገር ሕክማ በመጠቀም ኡድዑ ኢላ ሰቢሊ ረቢከ ቢልሕክማ ሕክማ በመጠቀም አልሕክመቱ ከማ ቃለ እብኑል ቀይም ረሒመሁላሁ ተዓላ ሕክማ ማለት የሚለውን ሲተረጉሙ እብኑል ቀይም ረሒመሁላሁ ተዓላ ምን አሉ? አልሕክመቱ ፊዕሉ ማ የንበጊ ፊ ልወቅት አለዚ የንበጊ ዐለ ልወጅህ አለዚ የንበጊ ብለው ይተረጉማሉ። ፊዕሉ ማ የንበጊ ተገቢውን ነገር መስራት ነው። ፊ ልወቅት አለዚ የንበጊ በተገቢው ቦታና ሰዓት ላይ፣ ዐለ ልወጅህ አለዚ የንበጊ ተገቢ በሆነ የአተገባበር ሁኔታ እና ስርዓቱን የጠበቀ ካለንበት ሁኔታና ተጨባጭ ነባራዊ ሁኔታ ጋር የሚመጣጠን የሆነን ነገር መተግበር ሒክማ ማለት ይሄ ነው ብለው ተርጉመውታል። ስለዚህ በሒክማ በጥበብ ያለንበትን ዘመንና ያለንበትን ሁኔታ ከግምት ውስጥ ባስገባ መልኩ ጥሪ ልናደርግ ይገባናል ማለት ነው። ባረከላሁ ፊኩም። በርካቶች ጥርስ መክፈት በርካታ ዳዒዎች ማለት ነው ጥርስ አውረት የሚመስላቸው ዳዒዎች አሉ። አውራ የዙኑ አነ አስናን አውራ ላ መከፈት አለበት። አላህ ስብሓነሁ ወተዓላ ጥርስ የሰጠን ያኒ ፈገግ እያለን ሰዎችን በጥሩ ፈገግታ በጥሩ ሁኔታ እንድንቀርብ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አልሙእሚኑ ብሹን ፊ ወጅሂ ወሐዘኑን ፊ ቀልቢሂ ብለዋል። ሐዘኑ፣ ትካዜው፣ ድብርቱ፣ ሐሳቡ ያለው ልቦናው ላይ ቢሆንም እላዩ ላይ የሚታየው ግን በሻሸተል ወጅህ ነው። ፊቱ በጣም ያማረ ፊቱ ሰዎችን የሚስብ የሚማርክ መሆን አለበት። ይሄን ደግሞ ሁላችንም ማድረግ የምንችለው ነገር ነው ማለት ነው። ሰዎችን በፈገግታ መጥራት ይሄ ራሱ ራሕማ ነው ማለት ነው፣ እዝነት ነው ፊማ ኑበልጉሁም። ስለዚህ ሼኹ ረሒመሁላሁ ተዓላ ይህንን መንሃጅ እንግዲህ በንግግራቸውን በተግባራቸው ብቻም ሳይሆን በጽሁፎቻቸውም ሁሉ አላህ ይዘንልህና ይህንን ነገር እወቅ እያሉ ዱዓ እያደረጉ እየተናገሩ ነው ያሉት ማለት ነው። ስለዚህ ይህንን መንሃጅ መንሀጁ አልአንቢያ ወሩሱል የነቢያቶች የሩሱሎች መንሃጅ ነውና ልንከተለው የሚገባ ነገር ነው ማለት ነው። ኢዕለም ረሒመከላህ አሉና አነሁ አሉ አይል አምሩ ወሸእን ጉዳዩ ልታውቀው ልትማረው የሚገባው ነገር የጂቡ ዐለይና በእኛ ላይ ግዴታ ነው ወይም ይሆናል። የጂቡ ዐለይና ተዓሉሙ አርበዒ መሳኢላ አራት ዋና ዋና ነጥቦችን በሚገባ ማወቅ በእኛ ላይ ግዴታ ነው። አልኡላ የመጀመሪያው አልዕልሙ እውቀት ነው። ወሁወ እሱ ደግሞ ማዕሪፈቱላህ አላህ ስብሓነሁ ወተዓላን ማወቅ ነዋል። የመጀመሪያው እውቀት ነው። እውቀት ስንል የምንፈልገው ማዕሪፈቱላህ አላህን ማወቅ፣ ወማዕሪፈቱ ረሱሊሂ ሰለላሁ ዐለይሂ ወሰለም የእርሱን መልእክተኛ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለምን ማወቅ ነው። ወማዕሪፈቱ ዲን ልኢስላም ቢልአዲላ ዲን ልኢስላምን ደግሞ በማስረጃ ላይ ሆኖ ማወቅ ነው ይላሉ። እነዚህ ሶስት ነጥቦችን በሚገባ ማወቅ ይሄ ነው እውቀት ማለት ይላሉ። ከማ ቃለ ልዑለማ አሳቢቁን አልዕልሙ ቃለ አላህ ወቃለ ረሱሉሁ። ዕልም ማለት ቃል አላህ ነው፣ ወቃለ ረሱሉሁ አላህ እንዲህ አለ፣ ነቢዩ እንዲህ አሉ እያሉ ማወቅ ነው። እንግዲህ አላህ አለ፣ ነቢዩ እንዲህ አሉ የሚለው ነገር በአጠቃላይ ዲን የሚመሰረትበት ነገር ነው። العلم قال الله وقال رسوله وقال الصحابة هم أولو العرفان፣ የእውቀት ባለቤቶች እነሱ ናቸው ይላል። አላህ ያሳወቃቸው፣ አላህ ስብሓነሁ ወተዓላ የትክክለኛውን መንገድ እንዳወቁ የመሰከረላቸው የሆኑ ታላላቅ ዑለማዎች من الصحابة والتابعين እነሱ የሚናገሩትን ነገር በሚገባ ጠንቅቆ አውቆ ተግባር ላይ ለመዋል መሞከር ነው። ይሄ ነው ትልቁ ሸሪዓዊ እውቀት የሚባለው ማለት ነው። ኢንሻአላህ ቢኢዝኒላሂ ጀለ ወዓላ በቀጣዩ ክፍል።